ክርስቲያን ተጀምሮ እስከሚያልቅ ድረስ ያላት መልእክት አንድ መልእክት ብቻ ነው። እሱም ጌታችን ኢየሱስ ክርስቶስ በአደራ የሰጣት የራሱ ወንጌል ነው። እንዲሄዱ ተነግሯቸዋል ደቀ መዛሙርት። በዚሁ መንፈስ ቤተ ክርስቲያንም እንድትሄድ ተነግሯታል። የምትሄድበት የራሷ አውድ አላት። ስትሄድ የምትናገረውን እና የምታስተላልፈውን መልእክት ደግሞ ጌታ ሰጥቷታል። ስለዚህ የአደራ መልእክት ነው ማለት ነው ይህ መልእክት። ይህ ማለት ምን ማለት ነው? የቤተ ክርስቲያን መልእክት ክፍት አይደለም ማለት ነው። የምትፈልገውን አይደለም የምትናገረው ማለት ነው። የቤተ ክርስቲያን መልእክት በጊዜ ሂደት ውስጥ የሚለወጥ የሚሻሻል አይደለም ማለት ነው። መልእክቱ በትውልድ ሽግግር ውስጥ የሚቀየር አይደለም። በዘመን ለውጥ ውስጥ የሚቀየር አይደለም። በየትኛውም አውድ ውስጥ፣ በየትኛውም ትውልድ ውስጥ፣ በየትኛውም ዘመን ውስጥ ቤተ ክርስቲያን እንድታውጅ የተሰጣት መልእክት የልጁ የክርስቶስ ኢየሱስ ወንጌል ብቻ ነው። እሱን በጣም በአጽንኦት መናገር እፈልጋለሁ። ወንጌሉ ስለ ሰው አይደለም፣ ስለ መላእክት አይደለም፣ ስለ ቤተ ክርስቲያን አይደለም፣ ፍልስፍና አይደለም፣ ርዕዮተ ዓለም አይደለም። ወንጌሉ ምንድን ነው? እንደዚህ ይላል። ወንጌሉ ቁጥር 3 ላይ፣ ሮሜ ምዕራፍ 1 ቁጥር 3 ላይ ወንጌሉ ስለ ልጁ በስጋ ከዳዊት ዘር ስለተወለደ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው የጌታችን ኢየሱስ ክርስቶስ ነው። በጌታችን በክርስቶስ ኢየሱስ ስም ሰላም እላችኋለሁኝ። ዛሬ ክፍል 3 ነው የምንመለከተው። ግን ያው በጠቅላላ እስካሁን ስንመለከት በነበረው ሀሳብ የተልእኮ መልእክት ይዘቱ ምንድን ነው የሚል ነው። ይህንን ርዕስ ነው ዛሬ የምንመለከተው። ምናልባት በሁለት ክፍል እሱን ማየት ያስፈልግ ይሆናል። ሀሳቡ እንዲያያዝልን ከማቴዎስ ወንጌል ዋናው ክፍላችን የማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 ያለውን ነው። እሱም በድጋሚ አነባለሁኝ። እንደዚህ ይላል የጌታችን ቃል። ኢየሱስም ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛልና፣ ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። የዛሬው መልእክታችን ወይም ትምህርታችን ትኩረት ያለው ቁጥር 19 ላይ ያለው ሁለተኛው ክፍል ላይ ነው። ሕዝቦቹን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው። እንዲህ ነው ዋናው ይህንን የጌታችንን ትእዛዝ የተልእኮ እምብርት የተልእኮ መካከለኛ የሆነውን ይህንን ሀሳብ ነው የምንመለከተው። እዚህ የተልእኮ መልእክት ሀሳብ ምንድን ነው? ቤተ ክርስቲያን ተጀምሮ እስከሚያልቅ ድረስ ያላት መልእክት አንድ መልእክት ብቻ ነው። እሱም ጌታችን ኢየሱስ ክርስቶስ በአደራ የሰጣት የራሱ ወንጌል ነው። እንዲሄዱ ተነግሯቸዋል ደቀ መዛሙርት። በዚሁ መንፈስ ቤተ ክርስቲያንም እንድትሄድ ተነግሯታል። የምትሄድበት የራሷ አውድ አላት። ስትሄድ የምትናገረውን እና የምታስተላልፈውን መልእክት ደግሞ ጌታ ሰጥቷታል። ስለዚህ የአደራ መልእክት ነው ማለት ነው ይህ መልእክት። ይህ ማለት ምን ማለት ነው? የቤተ ክርስቲያን መልእክት ክፍት አይደለም ማለት ነው። የምትፈልገውን አይደለም የምትናገረው ማለት ነው። የቤተ ክርስቲያን መልእክት በጊዜ ሂደት ውስጥ የሚለወጥ የሚሻሻል አይደለም ማለት ነው። መልእክቱ በትውልድ ሽግግር ውስጥ የሚቀየር አይደለም። በዘመን ለውጥ ውስጥ የሚቀየር አይደለም። በየትኛውም አውድ ውስጥ፣ በየትኛውም ትውልድ ውስጥ፣ በየትኛውም ዘመን ውስጥ ቤተ ክርስቲያን እንድታውጅ የተሰጣት መልእክት የልጁ የክርስቶስ ኢየሱስ ወንጌል ብቻ ነው። እሱን በጣም በአጽንኦት መናገር እፈልጋለሁኝ። በተለይም በዚህ ዘመን ምስባኮቻችን እንደገና ልንፈትሽ የሚገባበት ዘመን ነው። ቤተ ክርስቲያን ክርስቶስ ከሰጣት መልእክት ውጪ የራሷ መልእክት ሊኖራት አይችልም። ሌላ ነገር መስበክ ትችላለች፣ ማስተማር ትችላለች። ያ ግን ከክርስቶስ ሀሳብና ፈቃድ ውጪ የሚያወጣት ነው። እዚህ እንድንመለስ ክርስቶስ ዋና ያደረገውን ጉዳይ ቤተክርስቲያን ዋና አጀንዳ አድርጋ እንድትነሳ ይህንን በአጽንኦት ለመናገር ነው በዚህ ክፍል ላይ የምፈልገው። እዚህ መልእክቷ ክፍት አይደለም። መልእክቷ የራሷ አይደለም። መልእክቷ በየጊዜው የሚሻሻልና የሚለወጥ አይደለም። መልእክቷ አውዳዊ አግባብነት ባለው መልክ መሰበክ አለበት። በዚህ ላይ ሁላችንም የምንረዳው ጉዳይ ነው፣ ግልጽ ጉዳይ ነው። ነገር ግን መልእክቷ አይለወጥም። ምንድን ነው መልእክቷ? ጌታ ሲናገር ምን አለ? ያስተማርኳችን ሁሉ ነው ያለው። ምንድን ነው ያስተማረ? የልጁ ወንጌል ምንድን ነው? እሱን በጣም ለመረዳት ጳውሎስ ስለዚህ ወንጌል እና ስለ ራሱ ግንዛቤ ያለውን ከሁለት ቦታ ላሳያችሁ ፈልጋለሁ። አንደኛው ከራሱ ጥሪ ነው። ታስታውሳላችሁ፣ ጳውሎስ ወደ ተሰሎንቄ እንደመጣ በተሰሎንቄ ሆኖ የተናገረው አንድ በዋነኛነት ተሰሎንቄ ከተማ እንደገባ የተናገረው በዋነኛነት የተናገረውን እሱን ሀሳብ ላሳያችሁ ፈልጋለሁ። የሐዋርያት ሥራ ምዕራፍ 17 ላይ ከቁጥር 1 ጀምሮ አነባዋለሁ። ጳውሎስ እና ሲላስም በአንፊጶልና በአምጶሊያ አልፈው ወደ ተሰሎንቄ ሄዱ። በዚያም የአይሁድ ምኩራብ ነበር። ጳውሎስም ልብ በሉ እንደ ልማዱ ወደ ምኩራብ ገባ። 3 ሰንበትም ከቅዱሳን መጻሕፍት እየጠቀሰ ከእነርሱ ጋር ተነጋገረ። ምንድን ነው የተነጋገረው ጳውሎስ? ልብ በሉ፣ ክርስቶስ መከራ መቀበል እንዳለበትና ከሙታን መነሳት እንደሚገባው እያስረዳ በማረጋገጥ፣ ልብ በሉ፣ በማረጋገጥ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው አላቸው። ይህ ነው የወንጌል መልእክት። ጌታችን ኢየሱስ ክርስቶስ ከሰጠን መልእክት ውጪ ሌላ ወንጌል የለንም። ጳውሎስ ስለዚህ ወንጌል ሲናገር ይሄ ወንጌል የማን ነው ይላል? ይህ ወንጌል የጌታችን ኢየሱስ ክርስቶስ ወንጌል ነው። ስለዚህ ቤተ ክርስቲያን የወንጌል ባለቤት ጌታ የሰጣትን መልእክት በጣም አጥብቃ ልትይዘው የሚገባ ጉዳይ ነው። በተለይም በዚህ ዘመን የአስተምህሮ ዝንፈት ቤተ ክርስቲያንን በሚያናውጥበት በዚህ ዘመን የወንጌልን አደራ እንዴት አድርገን ነው የምንወጣው? ይሄ በጣም በአጽንኦትና በብዙ ፍለጋ እንደገና ልናገኘው የሚገባ ጥሪና አደራ ነው። ጳውሎስ እንደዚህ ይላል ስለዚህ ወንጌል ሲናገር፣ ይህ ወንጌል ምንድን ነው? ይሄ ቤተክርስቲያን እንድታውጅለት ጌታ የሰጣት አደራ ምንድን ነው? እንደዚህ ይላል ጳውሎስ ሮሜ ምዕራፍ 1 ላይ፣ ጳውሎስ የኢየሱስ ክርስቶስ ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ። ስለዚህ ወንጌል የማንም አይደለም ማለት ነው። ወንጌል የእግዚአብሔር ነው፣ የቤተ ክርስቲያን አይደለም። ቤተ ክርስቲያን ተሰጣት። ቤተ ክርስቲያን ከወንጌል ውስጥ ተወለደች። ወንጌል የእግዚአብሔር ነው። ጳውሎስም ጥሪውንና ተልእኮን ከዚህ ውጭ አልተረዳም። ልክ እንደዚሁ ቤተ ክርስቲያንም ጥሪዋንና ተልእኮዋን ከወንጌል መልእክት ውጭ ልታይና ልትረዳ አይገባትም፣ አትችልም። ጳውሎስ ስለዚህ ወንጌል ሲናገር ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጻሕፍት አስቀድሞ ተስፋ ተሰጠ። የብሉይ ኪዳን ሐሳብ በሙሉ ብሉይ ኪዳን የሚያረጋግጠው የሚያየው ተስፋ የሚያደርገው ያ መልእክት ሕግጋትና ነቢያት በተስፋ የተናገሩለት መልእክት የልጁ መልእክት የክርስቶስ መልእክት ወንጌል። ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጻሕፍት አስቀድሞ ተስፋ ተሰጠ። ወንጌሉ ምንድን ነው? ጳውሎስ እንደዚህ ይላል ቁጥር 3 ላይ፣ ወንጌሉ ስለ ሰው አይደለም፣ ስለ መላእክት አይደለም፣ ስለ ቤተ ክርስቲያን አይደለም፣ ፍልስፍና አይደለም፣ ርዕዮተ ዓለም አይደለም። ወንጌሉ ምንድን ነው? እንደዚህ ይላል ወንጌሉ ቁጥር 3 ላይ፣ ሮሜ ምዕራፍ 1 ቁጥር 3 ላይ፣ ወንጌሉ ስለ ልጁ በስጋ ከዳዊት ዘር ስለተወለደ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ኢየሱስ ክርስቶስ ነው። በእርሱ በኩል ስለ ስሙ ከአሕዛብ ሁሉ መካከል ሰዎችን በእምነት አማካይነት ወደሚገኘው መታዘዝ ለመጥራትና ጸጋንና ሐዋርያትን ተቀበልን። እዚህ የሐዋርያነት ጥሪ፣ የቤተ ክርስቲያን ጥሪ፣ ጸጋም ቤተ ክርስቲያን የተቀበለችበት ምክንያት ሰዎችን ሁሉ በእምነት አማካይነት ወደሚገኘው መታዘዝ ለመጥራት ነው። እናንተም የሮሜ ቅዱሳን ራሳችሁ ለኢየሱስ ክርስቶስ እንዲሆኑ ከተጠሩት መካከል ናችሁ። ክብር ለእግዚአብሔር ይሁን። ቁጥር 8 ላይ ከሁሉ አስቀድም ይላል እምነታችሁ በዓለም ሁሉ በመሰማቱ። የትኛው እምነት? ይሄ የተቀበሉት ወንጌል በሕይወታቸው የሰራው ስራ። ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። ዘወትር ምን ያህል እንደማስባችሁልና ቀጥሎ ያለውን ቃል ልብ በሉ። ቁጥር 9 ላይ የልጁን ወንጌል በመስበክ በሙሉ ልቤ የማገለግለው እግዚአብሔር ምስክሬ ነው። ጳውሎስ ለዚህ ጉዳይ የተሰጠ ሰው ነበረ። ሁልጊዜ የልጁን ወንጌል፣ ይህ ወንጌል ለግሪኮች ነው ይላል ቁጥር 14 ላይ፣ ለአይሁድ ነው ይላል፣ ለማያስተውሉት ነው ይላል። በሮም ለምትኖሩ ለእናንተ ወንጌልን ለመስበክ የምጓጓው ለዚህ ነው አለ። ሮም ሁሉን ይዛለች፣ አይሁድን ይዛለች፣ ግሪክ ሰዎችን ይዛለች። በሮም ላይ ጳውሎስ ለማወጅ በቁርጠኝነት የተነሳበት ዋና አጀንዳ የልጁ ወንጌል ነው፣ የክርስቶስ ወንጌል ነው። ስለዚህም ወንጌል ይላል፣ በወንጌል አላፍርም። ቁጥር 16 ላይ የሚያሳፍር አይደለም ማለት ነው። ዋጋ የምንከፍልለት ጉዳይ ነው። ምክንያቱም ለምንድን ነው? ምክንያቱ ሲናገር ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። ክብር ለኢየሱስ ይሁን። ይህም በመጀመሪያ ለአይሁድ ቀጥሎም ለአሕዛብ ነው። በወንጌል የእግዚአብሔር ጽድቅ ተገልጧልና ጽድቁም ከመጀመሪያው እስከ መጨረሻ በእምነት የሆነው ጽድቅ በእምነት ጻድቅ በእምነት ይኖራል ተብሎ እንደተጻፈ ነው። ድጋሚ ይህን ክፍል አነበዋለሁ። በወንጌል አላፍርም፣ ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። ይህም በመጀመሪያ ለአይሁድ ቀጥሎም ለአሕዛብ ነው። በወንጌል በማን? በወንጌል እግዚአብሔር ጽድቅ ተገልጧልና ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈው ይሄን ነው የጳውሎስ መረዳት ይሄ ነበር። ጳውሎስ ባለፈው እንደተመለከትነው ከጌታችን ከክርስቶስ ኢየሱስ ቀጥሎ በአዲስ ኪዳን ትልቅ የወንጌል ስራ የሰራ፣ የክርስትናን መሰረት ከጣሉት ታላላቅ አገልጋዮች መካከል ፊተኛ ነው ጳውሎስ። ጳውሎስ ግንዛቤ በሙሉ ከዚህ የወጣ አይደለም። ጳውሎስ ዘመኑን በሙሉ ስለዚህ ወንጌል ተንከራቷል፣ መከራ አይቷል፣ ከአገር ወደ ሀገር ተሰዷል። በዚህ ሁሉ ውስጥ ግን ጳውሎስ ሌሊትና ቀን የሚያስበው የጌታችን የክርስቶስ ኢየሱስን የወንጌል አደራ ነው። ወንጌሉ ስለ ክርስቶስ ኢየሱስ ነው። እዚህ ቤተክርስቲያን ከዚህ ውጭ ልታውጅ የምትችለው ሌላ መልእክት የላትም ማለት ነው። ስለዚህ ፍተሻ ያስፈልገናል። ፍተሻው ምንድን ነው? የመልእክታችን ይዘት ምንድን ነው? ዛሬ በምድራችን ላይ የሚሰበከው ምንድን ነው የሚለው በጣም በጣም በዚህ ቃል ሊፈተሽ ሊመዘን የሚገባበት ዘመን ነው ወንድሞቼ፣ እናቶቼ። ይሄ የታላቁ ተልእኮ አገልግሎት ወይም የታላቁ ጥሪ መካከለኛ ነው። የልጁ ወንጌል፣ የእግዚአብሔር ወንጌል እዚህ ተጀምሮ እስከሚያልቅ ድረስ ወንጌል የሰው አይደለም ማለት ነው፣ የእግዚአብሔር ነው። ቤተ ክርስቲያን በዚህ ጉዳይ ውስጥ ልትወድቅ ትችላለች፣ ጥሪዋን ላትፈጽም ትችላለች። ወንጌል ግን ይቀጥላል። ወንጌል በሰው እጅ ያለ አይደለም። በቤተ ክርስቲያን ታሪክ ውስጥ እንደምንመለከት ቤተ ክርስቲያን በብዙ ጨለማ ዘመናት አሳልፋለች። ግን ወንጌል ቀጥሏል። እኛም ዘመን ያልፋል፣ ወንጌል ይቀጥላል። በሰው እጅ አይደለም፣ በቤተ ክርስቲያን እጅ አይደለም፣ በመዋቅር ውስጥ አይደለም ያለው። ወንጌል ተጀምሮ እስከሚያልቅ ድረስ የእግዚአብሔር ነው፣ የልጁ የክርስቶስ ኢየሱስ ነው። Content አለው፣ ይዘት አለው። የምንናገረው የምናውጀው አዋጅ እሱም በአጽንኦት መናገር ያስፈልጋል። በዚህ ማለዳ በዚህ ውስጥ ሶስት ዋና ዋና ቁልፍ ሀሳቦችን ላሳያችሁ እፈልጋለሁ። የመጀመሪያው አጥምቋቸው ነው ትእዛዙ። ይሄ ውሃ ውስጥ ገብቶ የመውጣት ጉዳይ ብቻ አይደለም። ስንጠመቅ፣ አንድ አማኝ ሲጠመቅ፣ በልጁ በክርስቶስ ኢየሱስ ወንጌል ያመነ ሰው ሲጠመቅ፣ በዛ ጥምቀት ውስጥ ከክርስቶስ ኢየሱስ ጥሪ ጋር፣ ከክርስቶስ ኢየሱስ ማንነት ጋር ራሱን አንድ የሚያደርግበት ስርዓት ነው። የከበረ ስርዓት ነው። የተጠመቀ ሰው፣ በእርግጥ የተጠመቀ ሰው ውሃ ውስጥ ብቻ አይደለም የሚጠመቀው፣ ከእግዚአብሔር ሀሳብ ጋር በክርስቶስ ኢየሱስ ውስጥ ላለው ሕይወት በሙሉ ሕይወቱን ሰጥቷል ማለት ነው። ውሃ ውስጥ ሲገባው ሁለንተናው በውሃ እንደሚሸፈን ሁሉ ሁለንተናው፣ አስተሳሰቡ፣ መልእክቱ፣ ስሜቱ፣ ንግግሩ፣ ኑሮ በሙሉ ከክርስቶስ ኢየሱስ ጥሪና መልእክት ጋር አንድ ሆኗል ማለት ነው። ይህን አድርጉ ነው ያለው ጌታችን። ስለዚህ አሕዛብንና አይሁድን አንድ የሚያደርጋቸው ይሄ ጥምቀት ነው። በጥምቀት ከክርስቶስ ጋር እንተባበራለን። በጥምቀት ከክርስቶስ ጋር አንድ እንሆናለን። በጥምቀት እርስ በርስ አንድ እንሆናለን። በጥምቀት በዓላማ አንድ እንሆናለን ማለት ነው። ይህን በጣም seriously ማሰብ አለብን። ማጥመቅ ማለት የቤተ ክርስቲያን አባላት ቁጥር መጨመር ማለት አይደለም።
ማጥመቅ ማለት ለክርስቶስ ኢየሱስ የተለዩ፣ የተሰጡ፣ ለክርስቶስ ኢየሱስ ወንጌል ሕይወታቸውን የሰጡ፣ ለክርስቶስ ኢየሱስ የወንጌል ዓላማ ራሳቸውን የሰጡ ሰዎችን በህብረት የሚይዝ፣ የሚያቅፍ፣ አንድ የሚያደርግ ታላቅ የከበረ ስርዓት ነው። ወንድሞችና እህቶች፣ ኪዳን ነው። ከአሁን በኋላ ለራሴ አልኖርም ማለታችን ነው። ከአሁን በኋላ ንግግሬ፣ ሕይወቴ፣ አስተሳሰቤ፣ መውጣት መግባቴ በሙሉ ለዚህ ወንጌል ነው። የመንግስት ለውጥ አድርጌያለሁ ማለት ነው። ከጨለማ ወደ ብርሃን መጥቻለሁ ማለት ነው። ስለዚህ አይሁድና አሕዛብን አንድ በሚያደርግ ዓላማ፣ በእግዚአብሔር ዓላማ፣ በክርስቶስ ኢየሱስ በተገለጠው በዛ ዓላማ ውስጥ ነው የምንጠመቀው ማለት ነው። ጳውሎስ ስለዚህ ነገር ሲናገር በኤፌሶን 1:10 ላይ እግዚአብሔር አንድ ዓላማ አለው ይላል፣ አንድ ሀሳብ አለው ይላል። እሱም በሰማይና በምድር ያሉትን በክርስቶስ ኢየሱስ ለመጠቅለል ይላል። ኤፌሶን ምዕራፍ 1 ቁጥር 10 ላይ። ስለዚህ ጥምቀትን በጣም seriously ማሰብ አለብን ማለት ነው። ውሃ ውስጥ ገብቶ የመውጣት ጉዳይ አይደለም። የአባላት ቁጥር የመጨመር ጉዳይ አይደለም። ዛሬ ብዙ የተጠመቁ ሰዎች ያሉበት ዘመን ነው። ነገር ግን በእርግጥ ከክርስቶስ ኢየሱስ ሕይወትና ጥሪ ጋር ተጠምቀናል ወይ የሚለውን የምንፈትሽበት ዘመን ውስጥ እንደገባን አስባለሁ ወንድሞቼና እህቶቼ። እዚህ እሱን አድርጉ፣ አጥምቋቸው ነው ያለው። ሁለተኛው ጌታችን ኢየሱስ ክርስቶስ የተናገረው ነገር ደግሞ ስለ አስተምሮ ነው። አስተምሯቸው አለ። ምንድን ነው የሚያስተምራቸው? ምንድን ነው አስተምሮ የተባሉት? ያዘዝኳችሁን በሙሉ። ስለዚህ ማስተማር ያስፈልጋል። ግን አስተምሮ ደግሞ የምናስተምረው ትምህርት መልእክቱ ደግሞ content አለው፣ ይዘት አለው። የእኛ ትምህርት አይደለም፣ የፈለግነው አይደለም የምናገረው። የራሳችንን ሀሳብ ይዘን መተን መጽሐፍ ቅዱስ እንዲልልን የምንፈልገውን ነገር በሙሉ ለማለት አይደለም መጽሐፍ ቅዱስን የምናስተምረው። ይህ ትልቅ አደራ ነው። የወንጌልን ንጽሕና የመጠበቅ ትልቅ አደራ በእኛ ላይ ወድቋል። ያዘዝኳችሁን ሁሉ። ጥያቄው ታዲያ ምንድን ነው? እኛ ያንን ጌታችን ያዘዘንን የወንጌል ሕይወት እየኖርን ነው ወይ ነው። ስለዚህ ትምህርታችንና መልእክታችን አይነጣጠሉም። ተናጋሪው መልእክታችንና እኛ ልንለያይ አንችልም። እንዲያውም የመልእክታችን ቅቡልነትና ታማኝነት ያለው በምንሰብከው ወንጌል ውስጥ የምናንጸባርቀው ሕይወታችን ነው። ሕይወታችን ሌላ፣ ንግግራችን ሌላ በመሆኑ ምክንያት ዛሬ የመልእክታችን ቅቡልነት በጣም የተጎዳበት ሰዓት ላይ ደርሰናል። ጌታችን ያዘዝኳችሁ ሁሉ አለ። ተምረዋል ደቀ መዛሙርቱ ከክርስቶስ ኢየሱስ 3 ዓመት ተኩል ከእሱ ጋር በነበሩበት ጊዜ በተራራ ተምረዋል፣ በየቤቱ ተምረዋል፣ በወንዝ ዳር ተምረዋል፣ በግል ሲያገኛቸው ተምረዋል። እዚህ ሐዋርያቱ ውስጣቸው የሞላው የክርስቶስ ኢየሱስ ትምህርት ነው፣ ያስተማራቸው መልእክት ነው፣ አደራ ነው። ቤተ ክርስቲያን በዚህ ዘመን የተሰጣት አደራ ይሄ ነው። አንዳንድ ጊዜ መልእክታችን ሰው ተኮር ይሆናል። ሰዎችን ላለማጣት፣ ሕዝብን ላለማጣት፣ ቁጥር ለማብዛት፣ ሰውን ደስ የሚያሰኝ ነገር ለመስማት፣ ለመስበክ ነው የምንዘጋጀው። ስለዚህ ነገር ጳውሎስ በጣም በአጽንኦት ጳውሎስ ጢሞቴዎስን አስጠንቅቆታል። በመጨረሻው ዘመን አንዱ የመጨረሻው ዘመን መለኪያው ሰዎች ጆሮአቸውን ሲያሳክካቸው ደስ የሚላቸው ለጆሮአቸው የሚጣፍጠው ነገር ብቻ መስማት የሚፈልጉበት ዘመን ላይ ደርሰዋል። ቤተ ክርስቲያን እንደሚያመቻት አድርጋ የምትቀያይረው መልእክት አይደለም ያላት። በጊዜውም አለጊዜውም የተሰጣት መልእክት የጌታችን ኢየሱስ ክርስቶስ ነው። አስተምሯቸው። ጳውሎስ ለጢሞቴዎስ አደራ ያለውም ይህንን ነው። እሱን ከሁለተኛ ጢሞቴዎስ ምዕራፍ 4 ላይ አንድ ቃል ላንብብላችሁ። ጳውሎስ አደራ ጢሞቴዎስን አደራ ያለበትን ጉዳይ እንደዚህ ይላል። ምዕራፍ 4፣ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ እንደዚህ ይላል። አራት ምስክሮችን በመጥራት ጳውሎስ ጢሞቴዎስን አደራ የሚልበትን ጉዳይ፣ ይሄንኑ የጌታችንን አስተምሮ፣ የወንጌልን አደራ፣ የተልእኮን መካከለኛ የሆነውን አስተምሮ ትምህርት ያዘዝኳችሁን ሁሉ እንዲጠብቁ አስተምሯቸው የሚለው የወንጌል content፣ የመልእክት ዋና ይዘት ጳውሎስ እንደዚህ ይላል፣ የበለጠ ያብራራዋል። አራት ምስክሮችን በመጥራት አንደኛው በእግዚአብሔር ፊት ይላል። ሁለተኛውም እንዲሁም በሕያዋንና በሙታን ሊፈርድ ባለው በኢየሱስ ክርስቶስ ፊት ይላል። በሁለተኛ ደረጃ የሚመጣ መንግስት አለ፣ ክርስቶስ አለ፣ ይዞት የሚመጣልን መንግስት አለ። ሶስተኛ መገለጡ ይላል።
ይገለጣል። ጌታችን ኢየሱስ ክርስቶስ ዳግመኛ ይመጣል። የሚመጣ መንግስት አለ። አራተኛ ደግሞ ይላል፣ በጣም የሚደንቅ ነገር አደራ ይላል ጳውሎስ፣ መንግስቱ፣ የእግዚአብሔርን መንግስት፣ እግዚአብሔርን፣ ክርስቶስን፣ መገለጡን እና መንግስቱን፣ እነዚህን አራት ምስክሮች በመጥራት ጳውሎስ ጢሞቴዎስን እንደዚህ ይሏል፣ አደራ ይለዋል። ቃሉን ስበክ፣ ወንጌልን ስበክ፣ ከጌታ የተቀበልከውን አደራ ስበክ። ቤተክርስቲያንም ከዚህ ውጭ የምትሰብከው መልእክት የላትም። ጊዜው ቢመችም ባይመችም ዝግጁ ሁን፣ በታላቅ ትዕግስትና በማስተማር አቅና፣ ገስጽ፣ አበርታም ነው። ይህ በጣም በአጽንኦት ልናገሩ የሚገባው ነገር ነው። ሲመቸን ብቻ የምንሰብከው ወንጌል አይደለም፣ ሳይመቸንም። የኢትዮጵያ ቤተ ክርስቲያን በሶስት ዋና ዋና የታሪክ መገንጠያዎች አልፋለች። በዘውዳዊ አገዛዝ ውስጥ አልፋለች። በማርክሳዊ የደርግ መንግስት ውስጥ አልፋለች። ከ1983 ጀምሮ ደግሞ አሁን ባለው የመንግስት አሰራር ውስጥ በኢትዮጵያ በፌዴራሊዝም system ውስጥ እያለፈች ነው ያለችው፣ ያለፉትን 30 ዓመታት ማለት ነው። በእነዚህ መካከል የአውድ ለውጥ አለ፣ የ political ርዕዮተ ዓለም ለውጥ አለ፣ አሰራር ለውጥ አለ፣ የትውልድ ለውጥ አለ። ዓለማችን ተለውጣለች በብዙ መንገድ። በእነዚህ ለውጦች ሁሉ ውስጥ መካከል ቢሆን እንኳን በአደራ የተቀበልነው ነገር ቢመችም ባይመችም ቤተ ክርስቲያን በዚህም ዘመን ልትናገረው ልታስተምረው የተጠራችው ወንጌልን ነው። አስተምር እና ጳውሎስ ይህን ስታስተምር ይለዋል፣ ትዕግስት ይጠይቃል። በፈተና ውስጥ ታልፋለች ቤተ ክርስቲያን። አቅና፣ ገስጽ፣ አበርታም። ለምን ይላል? ምክንያቱም ይላል ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞታቸው የሚስማማውን የሚያሳክክ ጆሯቸው ሊሰማ የሚፈልገውን እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ይሰበስባሉ። እውነትን ከመስማት ጆሯቸውን ይመልሳሉ፣ ወደ ተረትም ዞር ይላሉ። ከዛ ይላል አንተ ግን በሁኔታዎች ሁሉ የረጋ ሁን፣ መከራን ታገስ። ቀጥሎ ያለው ቃል ልብ በሉ። የወንጌል ሰባኪነትን ተግባር ዋናውን ጉዳይ ማለት ነው አከናውን፣ አገልግሎትን ፈጽም ይልና ጳውሎስ አሁን ሊሄድ ነው ይለዋል። እኔ ይላል ቁጥር 6 ላይ እንደ መጠጥ ቁርባን መስዋዕት ለመፍሰስ ተቃርቤያለሁ፣ ተለይቼ የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ በዚያን ቀን ለእኔ ይሰጠኛል። ደግሞ ለእኔ ብቻ ሳይሆን የእሱን መገለጥ ለሚናፍቁ ሁሉ ይላል። ጳውሎስ በሕይወቱ ዘመን ማብቂያ ላይ ከፊቱ የሮም ሰይፍ እንደሚጠብቀው እያወቀ ለወጣቱ ለጢሞቴዎስ አደራ የሚለው ነገር የወንጌልን ጉዳይ ነው። የወንጌልን ንጽሕና ጉዳይ ነው። በዚህ የአስተምህሮ ዝንፈት በበዛበትና ቤተክርስቲያን በሚያውክበት ጉዳይ ቤተክርስቲያን ልብ ልትል የሚገባት ነገር ዋናው በእጇ ያለውን የተቀበለችውን የወንጌልን አደራ ነው። የአስተምህሮ ንጽሕና ያዘዝኳችሁን ሁሉ አስተምሯቸው እና ቤተክርስቲያን ከዚህ ውጭ ሌላ መልእክት የላትም። ሶስተኛው እዚህ ውስጥ የምንመለከተው ነገር እንዲጠብቁ የሚለው ቃል ነው። እንዲጠብቁ፣ ይሄ እንዲጠብቁ የሚለው ስለ መሰጠት ነው፣ ስለ commitment ነው፣ ስለ እግዚአብሔር መንግስታዊ ሕይወት ነው። ወንጌል የሚሰበክ ስብከት ብቻ አይደለም፣ የሚኖር ኑሮ ነው። አንድ አማኝ የክርስቶስ ኢየሱስ መንግስት ተካፋይ ሲሆን ሕይወቱ በሙሉ፣ አስተሳሰቡ፣ ኑሮ፣ አመለካከቱ በሙሉ ገዢ ፋይዳ ሆኖ በላዩ ላይ የሚሰለጥነው የእግዚአብሔር መንግስት እሴት ነው። ይህንን በጣም ልብ ማለት ይገባናል። የተልእኮ መልእክታችን መልእክት ብቻ አይደለም፣ የህይወት ለውጥ ነው፣ የመንግስት ለውጥ ነው፣ የመንግስት ሽግግር አድርገናል እና ጳውሎስ ይሄ መረዳት ጳውሎስንና ከእሱ ጋር የነበሩ አገልጋዮችን በብዙ መከራ ውስጥ እንዲያልፉ አድርጓል። ስለ መንግስት፣ የእግዚአብሔር መንግስታዊ doctrine፣ kingdom doctrine፣ እሱን ነው የምንመለከተው። ጳውሎስ እንዲጠብቁ ማለት የመታዘዝ ህይወት አለ ማለት ነው። ክርስትና የምንሰብከው ስብከት ብቻ አይደለም፣ የምናዳምጠው መልእክት ብቻ አይደለም፣ ግን የምንኖረው ኑሮ ነው።
እና በዚህ ዘመን አንዱ በጣም የተጎዳንበት ነገር የንግግር ችሎታ አይደለም ያጣነው። እንዲያውም በዚህ ዘመን እንደምታዩት እኔ አሁን በዚህ በ social media ላይ ቀርቤ ይህን መልእክት አስተላልፋለሁ። እግዚአብሔር ይመስገን። የሚዲያ ዘመን ነው፣ የ social media ዘመን ነው። ዛሬ በየቻናሎቹ ብንፈልግ በተለያየ አይነት ቋንቋ ተናጋሪ የበዛበት ዘመን ነው። ቤተ ክርስቲያን በጣም አጥብቃ ልታስብበት የሚገባው ነገር የአስተምህሮ ንጽህና ብቻ ሳይሆን የሕይወትም ንጽህና ነው። ቅቡልነት፣ የእግዚአብሔር መንግስታዊ እሴት ማለት ነው። እዚህ አንድ አማኝ የእግዚአብሔርን መንግስት ሲቀላቀል ታላቅ የሆነ ለውጥ አድርጓል ማለት ነው። የመንግስት ለውጥ አድርጓል ማለት ነው። ከጨለማው መንግስት ወደ ብርሃን መንግስት መጥቷል። ከጨለማው አገዛዝ ወደ ጽድቅ አገዛዝ መጥቷል ማለት ነው። መንግስታት የራሳቸው የሆነ እሴት አላቸው። የራሳቸው የሆነ ርዕዮተ ዓለም አላቸው። የራሳቸው የሆነ ፍላጎት አላቸው። ይሄ በሰውኛ ቋንቋ ማለት ነው። ልክ እንደዚሁ የእግዚአብሔር መንግስት የራሱ እሴት አለው። Kingdom values ማለት የእንግሊዝኛውን ቃል ለመጠቀም አሉት፣ እሴት አሉት። እየኖርን ነው ወይ? የእኛ ኑሮ የእግዚአብሔርን መንግስት ያንጸባርቃል ወይ ነው። እና ይሄ የስነ ምግባራዊ ህይወታችንን ይጠይቃል። የሞራል ህይወታችንን ይጠይቃል። በዋነኛነት ጌታ አድርገን የተቀበልነውን ክርስቶስን በማንኛውም ውሳኔዎቻችን በማድረግም ሆነ ባለማድረግ የሚገለጠው የዚህ የመንግስት አባላት መሆናችንን ስናስብ ነው። እዚህ የሁለት ሀገር ዜጎች ነን። ምድራዊ ዜግነት አለን፣ ሰማያዊ ዜግነት አለን። የመንግስት ለውጥ አድርገናል። ግን በገዥነት ህይወታችንን የሚቆጣጠረው ነገር የእግዚአብሔር መንግስት አጀንዳ ነው። እነዚህ ሶስት ነገሮች አጥምቋቸው፣ አስተምሯቸው፣ እንዲጠብቁ ንገሯቸው። መጠበቅ commitment። ስለዚህ ክርስትና የመጠመቅ ጉዳይ ብቻ አይደለም። ከእግዚአብሔር ሀሳብ ጋር ሙሉ ለሙሉ የመተባበር ጉዳይ ነው። ከክርስቶስ ህይወት ጋር የመተባበር ጉዳይ ነው። ክርስትና ክፍት መልእክት አይደለም። ክርስቶስ ኢየሱስን ያማከለ መልእክት ነው ያላት። ስለዚህ የወንጌል ይዞት ክርስቶስ ብቻ ነው። ክርስቶስን መካከል ያደረገ ነው። እዚህ ቤተክርስቲያን ሁልጊዜ ስትነሳም ስትሄድም የምታውጅለት ክርስቶስ ብቻ ነው። ንግግሯ ክርስቶስ፣ መልእክቷ ክርስቶስ፣ ህይወቷ ክርስቶስ፣ የምትሞትለት ጉዳይ ክርስቶስ፣ በአደራ ለትውልድ የምታቆየው ዋናው አጀንዳ ክርስቶስና ወንጌሉ ተጀምሮ እስከሚያልቅ ድረስ የክርስቶስ አጀንዳ ብቻ ነው። ሶስተኛው መሰጠት ነው። ስለ እሴት ነው። እንዲጠብቁ የምንጠብቀው የምንታዘዝለት ህይወት ነው ማለት ነው። ክርስትና የስሜት ህይወት አይደለም። ስሜታችን እየተከተለ የምንኖረው ኑሮ አይደለም። ስር ነቀል በሆነ መልክ የተለወጥንበት ህይወት ነው ማለት ነው። እሱ ነው በዚህ ዘመን በጣም ትልቅ ተግዳሮት ውስጥ የገባው። Committed አማኞች ነን ወይ? ተሰጥተናል ወይ? ለምንሰብከው ሰባኪዎች ወይንም አስተማሪዎች ለምናስተምረው ለምንሰብከው ቅዱሳን በሙሉ የክርስቲያን ማህበረሰብ የክርስቶስ ኢየሱስ ማህበረሰብ በሙሉ ለዚህ መንግስት እሴት እንኖራለን ወይ? ስነ ምግባራዊና የሞራል ቀውስ ባለበት በዚህ ዘመን ሃሌሉያ የእግዚአብሔር መንግስት ህይወት እንደገና እንዲገዛን በመካከላችን እንዲታዘዝ። ለማጠቃለል የዚህ የወንጌል ወይንም የተልእኮ መልእክት ምንድን ነው? ክርስቶስ ነው። ተልእኮ ጥርት ያለ አስተምህሮ አለው። የወንጌል አደራ የንግግር ብቻ ችሎታ ሳይሆን የህይወት ጉዳይ ነው። ተልእኮ በጥምቀት ከክርስቶስ ኢየሱስ ጋር የእሱን ህይወት የምንካፈልበት ዋና ዋና ጥሪ ነው። አሕዛብም የሚጠሩት ለተልእኮ ነው። እሱን መርሳት የለብንም። ሶስተኛ የመጨረሻው ተልእኮ መንግስታዊ እሴት አለው። የእግዚአብሔር መንግስታዊ እሴት አለው። የሚቀጥለውንና የመጨረሻውን ክፍል በሚቀጥለው እንመለከታለን። የሰማይ አምላክ እግዚአብሔር ይባርካችሁ።